السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى ይህች አጠር ያለች የድምፅ ፋይል የምትሆነው እህታችን ሀሊማ ሆይ በአላህ ላይ ተስፋ አትቁረጭ የሚል ይሆናል ማለት ነው። የአላህ ባሪያዎች ሆይ፣ በአላህ ስም እጠይቃችኋለሁ፣ ሳታዳምጡ ምንም አይነት አስተያየት እንዳትሰጡ፣ ምክንያቱም ለአደጋ ትዳረጋላችሁና። ለምን ይህን ትምህርት ማዘጋጀት አስፈለገ? አንደኛ ለሀሊማ በማዘን፣ ሁለተኛ ሙስሊሞች ሲያጠፉ ምን አገባኝ ብሎ መቀመጥ እምነታቸው የተጓደሉ ሰዎች ባህሪ እንደሆነ ነቢዩ ሰለላሁ ዐለይሂ ወሰለም ጠቅሰዋል። ምን ሲሉ? ከእናንተ ውስጥ እኮ አንዳችሁ እምነቱ ሙሉ አይደለም፣ ለራሱ የወደደውን ለወንድሙ እስካልወደደ ድረስ አሉ። እንደሚታወቀው ሀሊማ የምትሰራው ስራ ጥሩ እንዳልሆነ እሷም ታውቀዋለች፣ አይደለም እኛ ማለት ነው። ስለዚህ እህታችን ናት እስካልን ድረስ፣ ሙስሊም ናት እስካልን ድረስ እኛ ለነፍሳችን የምንወደው ከእንዲህ አይነት ማይረቡ ነገሮች መቆጠብ ነው። የምንሰራው ወንጀል ህዝብ ዘንድ ተሰራጭቶ አላህ ዘንድ እንዳያስጠይቀን ነው የምንፈልገው። ይህ ከሆነ እሷ የምትሰራው ጥፋት ወደ ህዝብ እየደረሰ ነውና ቢያንስ ህዝብ ጋር የሚሰራጨው እንዲቆምላት ለሰዎች ትምህርት እንዲሆን ነው ማለት ነው። ሶስተኛ አላህ በጠላው መንገድ ላይ ታዋቂ መሆን ለሚፈልጉ ሙስሊሞች ከሀሊማ ብዙ ትምህርት እንዲወስዱ። የእሷ life ታዋቂ ናት አሁንም ባለችበት፣ ግን ደስታ የሚባለውን ነገር ልታገኘው አልቻለችም። Famous ነቱን famous ናት አሉ በሚባሉ ሚዲያዎች ትቀርባለች፣ ግን ህይወትን ማግኘት አልቻለችም። አራተኛ በአደባባይ የተሰራ ጥፋት ሙስሊሞች ይማሩበት ዘንድ በአደባባይ ኢስላም ምን እንደሚል ማሰራጨቱ ከግዴታ ተግባሮች ውስጥ ስለሆነ ማለት ነው። ሀሊማ ሙስሊም ናት ወይ የሚል ጥያቄ social media ላይ ሰዎች ተናደው ሲናገሩ ሲጽፉ ይሰማል። አዎ ሙስሊም ናት። በኢስላም የወንጀሎች ሁሉ ታላቅ አቻ የሌለው በአላህ ላይ ማጋራት ነው። ይህ ወንጀል ነው ከኢስላም የሚያስወጣው። ከዛ ውጭ ዝሙት መስራት፣ ዘፈን መዝፈን፣ መጠጥ መጠጣት፣ ወለድ መብላትና የመሳሰሉት ታላላቅ ወንጀሎች ቢሆኑ ከኢስላም ግን አያስወጡም። Social media ላይ ይቺ ግን ሙስሊም ናት ብላችሁ የምትጽፉ ወንድምና እህቶች አላህን ፍሩ። እስልምናን ጠንቅቃችሁ እወቁ። እስልምናን ሳናቅ ከመናገር እንቆጠብ። ሀሊማ ሆይ አላህ ከአዛኞች ሁሉ በላጭ አዛኝ ነው። ወላጆችሽ በተለይ አባትሽ በጣም ስለሚወዱሽ፣ ስለሚያዝኑልሽ፣ በእድሜ ስለሚበልጡሽ፣ ለአንቺ የሚበጀውን ስለሚያውቁልሽ ነበር ዘፈንን እንድትተይ ትዳር አግብተሽ እንድትኖሪ ሲያዙሽ የነበረው። በዚህም ሰበብ ተጣልተውሽ የኖሩት ማለት ነው። አላህ ይዘንላቸው፣ አላህ ይማራቸው፣ አላህ ቀብራቸውን ያስፋላቸው፣ ስምንቱን ጀነት ነሲባቸው አላህ ያደርግላቸው። እኚህ አባት አያሳዝኑሽም? አሳድገውሻል። እዚህ ምድር ላይ አንቺን መጥፎ እንዳይነካሽ ስንት ጥረዋል። የሚቀጥለውም ዓለም እንዳትለያቸው ስለፈለጉ ነው ሲቆጡሽ የኖሩት። በሕይወት ባይኖሩም እስቲ ዛሬ አንቺ ምክራቸውን ተቀብለሽ ካለሽበት ዓለም ውጪ ወደ አላህ ተመለሽ። ለሳቸውም ሌትና ቀን ዱዓ አድርጊላቸው። አንቺ የምትዘፍኚው ዘፈን ለሳቸው ቀብራቸው ውስጥ ምንም አይጠቅማቸውም። አላህ ተመለሽ ይልሻል። ተስፋ አትቁረጪ፣ ከዚህ ሕይወትሽ ውጪ። እህቴ ሀሊማ ሆይ አንቺም እሳቸው ወደ ሄዱበት እኮ መሄድሽ አይቀርም። ሞት ለማናችንም አትቀርም። ከሞት በኋላ ግን መልካም ሰሪዎች መልካም ሲያገኙ፣ አጥፊዎች ይቀጣሉ። ሀሊማ ስምሽ እኮ ነቢዩ ሰለላሁ ዐለይሂ ወሰለምን ጡት አጥብታ ያሳደገችው የታላቋ ሶሐባ ስም ነው። አብዛኛው interview ዎችሽ ላይ አድማጮቼ፣ አድናቂዎቼ ትያለሽ። እነዚህ አካላት እኮ አላህ ዘንድ ለሚያስጠይቁሽ ጉዳዮች አጋዥም አማላጅም አይሆኑሽም። ቀብርም አብረውሽ አይገቡም። እርግፍ አርገሽ ተያቸው። ሀሊማ ሆይ ዘፍነሽ አየሽው፣ ምን ደስታ አገኘሽ? መልሱ ምንም ነው የምትይው። በእያንዳንዱ ጉዳይሽ ዝም ብለሽ በጣም ጮክ ብለሽ ትስቂያለሽ። ይሄ የሚያሳየው አንደኛ የሚቀጥለው ዓለም ላይ ምን አይነት አስፈሪ ቀን እንዳለ ስለማታቂ፣ ሁለተኛ እውነተኛ ደስታ ስለሌለሽ ነው በትንሽ በትልቁ የምትስቂው። አንድ አደገኛ ችግር ልንገርሽ። እኛ አዲስ አበባ ተወልደናል፣ የአራዳ ሰፈር ልጆች ነን የምንል ሰዎች በጣም ትልቅ ጉዳት ተጎድተናል። እሱም ከኛ በላይ አራዳ ከወዴት ይምጣ የሚል የመጨረሻ የወረደ አስተሳሰብ አለን። ዳሩ ግን የትም ተወለድ በሱና ደግ ነው። አራድነት ማለት ከሞት በኋላ ላለው ህይወት መዘጋጀት ነው። ወደ ዋናው ቁም ነገር ስመለስ ሀሊማ ሆይ ደስተኛ መሆን የምትችይው መቼ ነው? ደስተኛ መሆን የሚቻለው አላህ ያዘዘውን በመስራት የከለከለውን በመራቅ ነው። አላህን ከማምለክ መሸሽ የጭንቀት ኑሮ ለመኖር ታላቁ ሰበብ እሱ ነው። አላህ እንዲህ አለ፣ ወመን አዕረደ አን ዚክሪ ፈኢነ ለሁ መዒሸተን ደንካ ወነሕሹሩሁ የውመል ቂያመቲ አዕማ። ትርጉም ከግሳጼም ትእዛዜን ከማክበርና ክልከላዬን ከመራቅ የዞረ እምቢ ያለ ሰው ለሱ ጠባብ ኑሮ አለው፣ በትንሣኤውም ቀን እውር ሆኖ እንቀሰቅሰዋለን አለ። ቃለ ረቢ ሊማ ሐሸርተኒ አዕማ ወቀድ ኩንቱ በሲራ። እሱም ይላል በተራው ጌታዬ ሆይ ለምን እውር አድርገህ ቀሰቀስከኝ? በእርግጥ የማይሆኝ የነበር እኮ እዚህ ምድር ላይ አለ። قال كذلك أتتك آياتنا فنسيتها وكذلك اليوم تنسى። ነገሩ እኮ እንደዚሁ ነው። ተአምራቶቻችን መጣችልህ ተውካትም፣ እንደዚሁ ዛሬ ትተዋለህ ይለዋል። ስለዚህ እህቴ ሆይ አንቺ ያለሽበትን ህይወት አንቺ ታውቂዋለሽ፣ እኛም እናውቀዋለን። ከዚህ ህይወት ውጪ መልካም ህይወት እንዴት እንደሚገኝ ደግሞ ራሱ ምን አለ? من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة። ትርጉም ከወንድም ወይንም ከሴት እርሱ አማኝ ሆኖ መልካም የሰራ መልካም ኑሮን በእርግጥ እናኖረዋለን አለ። ሀሊማ ሆይ በቅርቡ ሙስሊም ወንድምና እህቶችሽን ያስቆጣ interview ሰጥተሽ ነበር። ወንድምና እህቶችሽ የሚለውን አስምሪበት። እኛም ወንድምና እህቶችሽ ነን፣ አንቺም ደግሞ እህታችን ነሽ። እህታችን እስከሆንሽ ድረስ የአንቺ ጉዳይ አያገባንም፣ ገደል ግቢ አንልሽም። አደለም ጀሃነም አደለም ገደል እንቅፋት እንዲመታሽ አንመኝልሽም። ምክንያቱም እቺ ከባዷ ቃል ላኢላሃ ኢላላህ አስተሳስራናለች። እስቲ ልረዳሽ ከዚህ interview ሽ እህቴ ሆይ አሁን በህይወትሽ ምን ላይ እንደደረስሽ፣ ታዋቂም ብትሆኚ፣ በየ night club ኡ ብትጠሪ፣ የሀገር መሪ ዘንድ ብትቀርቢ እዚህ ደረጃ ደርሰሻል። ምን የሚል ደረጃ? የሚያዝንልኝ፣ የማፈቅረው፣ የሚያፈቅረኝ፣ ጥሎኝ የማይሄድ ወንድ አገኛለሁን? ይህ እንኳን አይሆንም እያልሽ እኮ ነው። ለዚህም ሲባል ነው ከትዳር ውጭ ልጅ ማምጣት እፈልጋለሁ የሚል ተስፋ የመቁረጥ ንግግር የተናገርሽው። የንግግርሽን አደገኝነት ልብ ብለሽ ተገንዝበሽዋል። አንደኛ በአላህ ላይ ተስፋ የመቁረጥ ስሜት ውስጥሽ ገባ። በአላህ ላይ ተስፋ መቁረጥ ደግሞ ከታላላቅ ወንጀሎች ውስጥ ነው። ሁለተኛ ወንጀልን በአደባባይ ለማህበረሰባችን ለማስተዋወቅ ሞከርሽ። የመጥፎ ነገር አርአያ መሆን ደግሞ ወንጀሉን ንብርብር ያደርገዋል። ሶስተኛ በአደባባይ ህይወትሽ አደጋ አጣብቂኝ ውስጥ እንዳለ ተናገርሽ። አራተኛ ከትዳር ውጭ የተወለደ ልጅ ምን አደገኛ consequence ይዞ እንደሚመጣ ላስረዳሽ እስቲ እህቴ። አባቴ ማን ነው ብሎ ይጠይቅሻል። ለምን አብሮኝ አይኖርም ብሎ ይጠይቅሻል። ሌላም ሌላም ጨርቅሽን አስጥሎ የሚያሳብዱ ጥያቄዎች ያነሳብሻል። በዛ ሰዓት ምን ይሆናል ያንቺ መልስ? ስለዚህ እህቴ ሆይ እኛ ወንድምና እህቶችሽ ከአላህ በታች አንቺን ለማዳን እንደ ሰበብ ዱዓም ምክርም ይጠበቅብናል። እህቴ ሀሊማ ሆይ አንቺ በፍጹም በአላህ ላይ ተስፋ ልትቆርጪ አይገባሽም። አላህ ምን እንዳለ ልንገርሽ። የፍጡራኑን ተይው። እኛ ፍጡራኖች ስንናደድ ከኛ የማይገቡ ነገሮች ሁሉ እንናገራለን። ያ ግን ቻይ የሆነው አዛኝ የሆነው ቀጪ የሆነው ጌታ ምን ይላል? ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ ኢነላሃ የግፊሩ ዙኑበ ጀሚዓ ኢነሁ ሁወል ገፉሩ ረሒም በላቸው። ነቢያችን ሆይ እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ባሪያዎቼ ሆይ፣ ወንጀል ላይ የወደቅን በጠቅላላ ማለት ነው፣ ከአላህ እዝነት ተስፋ አትቁረጡ። አላህ ኃጢአቶችን በመላ ይምራልና እነሆ እርሱ መሐሪው አዛኙ ነውና ወደሱ ተመለሱ አለ። አላህ ሁሉንም ወንጀል ይምራል። ልብ በይ እህቴ፣ በንጹህ ንስሐ መመለስ ብቻ ነው ከኛ የሚጠበቀው። አንቺ ንስሐ ግቢ እንጂ አላህ እንዴት እንደሚደሰትብሽ አታውቂ። Night ኡን night club ዘፍናለሁ ስላልሽ ማለት ነው። Night ኡን የማታውን ክፍለ ጊዜ ክለብ ከመሄድ እርግፍ አርገሽ ተይና night ኡን አላህ ዘንድ ተዋደቂበት። መሬት ላይ ተደፍተሽ እያለቀስሽ ማረኝ፣ እዘንልኝ፣ አንተ ካልማርከኝ ካላዘንክልኝ በሁለት ሀገር ከከሳሪዎች እሆናለሁ ብለሽ አልቅሽ። የሚያዝንልኝ ባል ስጠኝ ብለሽ ለምኚው። ሰባት ሰማይ ሰባት ምድር በውስጡ ያዘው ሁሉ የሱ ነውና ሲያዝንልሽ ላንቺ የሚያዝን ባል ይሰጥሻል። ያዝንልኛል ማለትሽ ብቻ ይበቃሻል። ከዛ በኋላ የሱን እዝነት በተግባር ታየዋለሽ። አላህ ወደሱ ተመላሾችን እሱን የሚለምኑትን በጣም ወዳጅ እንደሆነ ልትዘነጋ አይገባሽም። ለኛ ለምስኪኑ አባትሽ በመከራም በደስታም ጊዜ አዝነው ላሳደጉሽ ሕፃን ልጅ ሆነሽ እንዳይበርዳት ብለው ከራሳቸው ልብስ ላይ ትተው ላንቺ ገዝተው ላሳደጉሽ አላህ እንዲያዝንላቸው፣ እንዲምራቸው፣ ቀብራቸው እንዲያሰፋላቸው፣ ጀነት እንዲያስገባቸው፣ ከእሳት እንዲጠብቃቸው ሌት ተቀን ዱዓ ልታደርግ ይገባሻል። ሙስሊሞች ሆይ ሀሊማና የእሷን መጥፎ አርአያ መከተል የሚፈልጉትን በመምከር ለነሱም ዱዓ በማድረግ ነፍሳቸውን እናድነው። አላህ እህታችን ሀሊማንም ሆነ ሌሎችን ከገቡበት ጨለማ ያውጣቸው፣ እኛንም ጽናት ይስጠን፣ ዝርያዎቻችንንም ይባርክልን። እህቴ ሆይ በአላህ ላይ ተስፋ አትቁረጭ። አላህ ይምራል፣ አላህ ያዝናል። መልካም ባል ይሰጣል፣ አዛኝ ባል ይሰጣል፣ አብረሽ የምታረጂው መልካም ልጆች ይሰጣል።
ቀኑም አልረፈደም። ዛሬውኑ በንስሐ ተመለሽ። አላህ ተውበትን ይወፍቅሽ፣ ለእኛም ተውበትን ይወፍቀን። ጸንተው ከሚኖሩት ያድርገን። ሞት አፋፍ ላይ ከሚጸኑት ሰዎች ያደርገን። ከቀብር ቅጣት ተጠብቀው ሲራጥን በሰላም አልፈው ጀነተል ፊርደውስ ግቡ ከሚባሉት ያደርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።